ይበድላት አልበድላት አይታወቅም። እሷ በራሷ ጊዜ መጥታ ብታወራ ይሻላል።
አዎ፣ የጠይባን አንቺ አትነበይ፣ የራስሽን ብቻ ነው። ሀዊ፣ ያ ከአንቺ ስንት ነው የወሰደው?
8,000።
ከአንቺ 8,000፣ ከዙምራ 4,000፣ እስካሁን ድረስ 12,000 ድርሃም ነው የወሰደው። ከጠይባ ስንት እንደወሰደ አናውቅም። ራሷ ጠይባ አሁን ስትመጣ ትነግረናለች። ከዛችኛዋ ኒካ ከሌላት ምን ያህል እንደወሰደ፣ ለሆቴል ለሆቴል ሲዞሩ ካጠፉት 5,000 ድርሃም ውጭ ሌላ ምንም ወስዶባታል አልወሰደባትም። እሷን ደግሞ አፈላልገን ስናገኛት ደግሞ ከሷ ደግሞ እንሰማለን። የእሷ ቲክቶክ account አለሽ? Yes mama.
የለኝም።
ምን አልሽኝ ውዴ? ይቅርታ።
የእሷን account የለኝም።
እና
ጓደኛው ነው የነገረኝ።
ጓደኛውን ጠይቂዋ ቲክቶክ account ካላት እሷን። ከዛ የሁላችሁንም ብር እንዲመልስ እንጠይቀዋለን። ዙምራ አልፈልግም ብላለች። ለእርዳታ ይሰጣል። ዙምራ የደላት ናት። የእሷ 4,000 ድርሃም እዚህ ቤት ለሚረዱ ምስኪኖች ይሰጣል።
አቡኒ እኮ ችግር የለውም፣ ተመለሰ ይሰጥ። ግን መረጃ የለኝም። አንቺ ቤት ደግሞ ታውቂያለሽ መረጃ ያስፈልጋል። ተሰጠው በ cash ነው። የኢጃዛ ቤት ልጆች ነበረ ያሉ። ችግር የለውም ይምጣና ያምጣ ይሰጥ። እኔ ከመሰከሩልኝ አዎ የኢጃዛ ቤት ልጆች አንድ ሁለት ልጆች ነበሩ። ግን ያን ያክል ይመሰክሩልኛል ብዬ እኔ እንጃ ማለት ከሱ
ደግሞ ተቀባይነት የለውም። ደረሰኝ ነው ተቀባይነት። እሺ እሷ ደግሞ
ከመለሰ ያምጣና እዚህ ላይ ይሰጥ ለእርዳታ ችግር የለውም። ከመለሰ ማለት ነው። አምን ነው ሀቂ አይደለም ብሎ።
ጎበዝ፣ አንቺ ጎበዝ ነሽ። እሺ ሀዊ ተቋረጠ እንዴ? ሲመልስ አይደል ወደ ነው የሚመልሰው የሰው ሀቅ።
የሰው ሀቅ ማይፈራም። የሰው ሀቅ በሆነ እኮ ብራችን እኮ ሀቃችን ነው ማለት ይሄ ሀቁ አያስከደውም፣ ግን ሀቅን አያውቅም። በሀቅ ብታሄድ የኔ ብር ሀቁ አልነበረም። ምክንያቱም እኔ ለሚስቱ ነው ወይንም ደግሞ ለኢጃዛ ቤቱ ራሱ ለሚኖርበት ነበረ። ያ ሁሉ የኢጃዛ ቤት ከፍዬ እንደዚህ በራሴ በፍላጎት ሁሉ እኮ እንደዚህ ለቤተሰብ ለውሃ ለእንትን ይሄ አያስነሳም ነበረ ሲጀምር ማለት ነው። አይደለም ለሚስት ሻረሹ ለጓደኛ ሻረሹ ነገር አታነሹም አይደለም።
አብሮ የተበላ ነገር አይታሰብም፣ ነውር ነው፣ ነውር ነው። አንቺ ደግሞ ሚስቱ ነሽ። የሚስትነት ሀቁን እየሰጠሽው እሱ ስለ ቤት ክራይ፣ ስለ ምግብ፣ ስለ በላሽ ምግብ፣ ስለ ቤት ክራይ ገንዘብ የሚያሰላስብ ከሆነ በጣም shame ነው፣ በጣም ነውር ነው። ለምን ወንድ ልጅ provider ነው እኮ፣ ወንድ ልጅ ነው እኮ መሸፈን ያለበት። ወንድ ልጅ እንዴት ከሴት የበላሽበት የቤት ክራይ ብሎ ያስባል? አስቦ ብርሽን ይወስዳል። ነውር ነው በጣም፣ ይህ አሳፋሪ ነገር ነው። መለሰልሽ መልስ ለመጀመሪያ ጊዜ እንዳወቅሽ እንደዚህ እኮ ዋሽተኸኛል ስትዩ ምንድን ነው ያለው?
ያኔ እንዲሁም እንደዚህ ማግባቱ ምናምን አግብቻለሁ እኔ ካስሬያለሁ ምናምን አሁንም ቢሆን አላመነም። ያው በጭቅጭቅ ምናምን ነበረ፣ ጓደኛ ነበረች ነው። በኋላ ላይ ግን ፎቶ ከሱ ፎቶ ላይ ወደ እኔ እንትን ብዬ ፎቶውን ትነግረው አመነ ማለት ነው። ከዛ አልቆየንም አለኝ። ኒካ አሰርን እንጂ አልቆየንም አለኝ። ወዲያው ተለያይተናል አለኝ። ከዛ ወዲህ ያን ያክል ሰላም የለም። እኔም ደግሞ እንደዚህ ብዙ ጊዜ አልወጣም። በ5 ወር በ6 ወር ነው የምወጣው።
እሺ ልጅ እርግዝና ምናምን አልተፈጠረማ? አልወለድሽም? ከሱ ወልደሻል?
አልወለድኩም።
Okay። ስለዚህ ከሱ የወለደችው የመጀመሪያ ሚስቱ ብቻ ናት። ጠይባም አልወለደችም ማለት ከሱ ወልዳለች?
አልወለደችም።
ተመስገን። አለመውለዳችሁም ትልቅ ነገር ነው። እንትን ወላሂ እንኳን አስበሽዋል።
በጣም።
ወልደሽ ላይ ኢትዮጵያ ለቤተሰብ ልከሽ ቢሆን ኖሮ በልጅ ምክንያት ሁሌ ከእንደዚህ አይነት ሰው ጋር መገናኘት እንደ አመል አመል ነው፣ አይለቅም። አመለኛ ሰው አመል አይለቅም።
በጣም።
እንኳን በጊዜ ተገላገልሽ። ስንት ዓመት ነው አንቺ እና እሱ አንድ ቤት የኖራችሁት?
2 ዓመት እንደዛ ይሆነናል። አኪድ።
2 ዓመት። ሀዊ ከአንቺ ጋር ስንት ዓመቱ ነው? ከእሷ ጋር ግን አዲስ ናቸው መሰለኝ። አመት ሆኗቸው።
እኔ እኮ ሀቡ ያው ተተጋባን አመት ከ4 ወር ሆነን እንጂ ሶስት አንድ ጊዜ ነው የተገናኘ ነው።
እንደዛ ይሆናል።
እሺ ቆይ፣ አንቺና አንቺ ከእሷ ጋር 2 ዓመት ከሆነው ከአንቺ ጋር አመት ከ4 ወር ከሆነው ከእሷ ጋር እያለ ነው ከአንቺ ጋር የጀመረው ማለት ነው።
ዙምራ እኮ እኔ ጋር ገና ስንጀምር ራሱ እኔና እሱ ገና ስንጋባ 2 አመታችን ነው ብለሽ ነበር። አሁን already 3 አመት ሆናችሁ።
እኮ አንቺና አንቺ እኔን ታዲያ እኮ አንቺ እና እሱ እኮ የተጋባችሁት ልክ እኔ እና እሱ እንደተጣላን ነው። እኔ እነግርሻለሁ። እኔ እና እሱ
አልተፋታችሁም እኮ፣ ጭቅጭቅ ላይ ናችሁ። ገና ገና ጉዳዩን ሰምተሽ ገና የአንቺ ቆይ በቁጥር እናውራ። ሁለት ቁጥር መኖሯን አውቀሽ አንቺ ሶስት ቁጥር ነሽ፣ ዙምራ ሶስት ቁጥር ነሽ። የሁለት ቁጥርን መኖር አውቀሽ፣ የሁለት ቁጥርና የአንድ ቁጥርን መኖር አውቀሽ አንቺ ከእሱ ጋር ስትጨቃጨቂ አራት ቁጥር already ገብታለች። ገባሽ? አንቺ ገና ኒካ አልወረደ። እስካሁን እኮ ኒካ አልወረደልሽም። እስካሁን ድረስ እኮ አንቺ ሚስት እስካልተፋታችሁ ድረስ ሴት ልጅ ደግሞ በኒካ ላይ ኒካ ማሰር አትችልም። ስለዚህ አንቺ ስለ ሁለት ቁጥርና አንድ ቁጥር መኖር ሰምተሽ ከሱ ጋር ጭቅጭቅ ላይ ባለሽ ሰዓት አራት ቁጥር already ገብታለች። ማናት አራት ቁጥር? ሀዊ። ገባሽ? ከአንቺ ጋር ፋይል ሳይዘጋ፣ ከአንድ ቁጥር ጋር ፋይል ሳይዘጋ ሁለት ቁጥርን አገባው። ከሁለት ቁጥር ጋር ፋይል ሳይዘጋ ከሶስት ቁጥር ጋር ተጋባ። ከሶስት ቁጥር ጋር ፋይል ሳይዘጋ ከአራት ቁጥር ጋር፣ ከሶስታችሁ ጋር በሰላም፣ ከአንድ ቁጥር፣ ከሁለት ቁጥር፣ ከሶስት ቁጥር ጋር በሰላም እየኖረ እያለ አራት ቁጥር ግን እሳት ናት። መታ አራት ቁጥር አሽትታ አነፍንፋ ጉዳዩን አጣርታ እናንተን ሲሸውድ እንደኖረው አራት ቁጥርን መሸወድ አልቻለም። ጀለሴ ማፊያ ናት፣ እሳት ናት፣ ሰላይ ናት። ሰልላ ማስረጃዎቿን ሰብስባ አጋለጠች። ከራሷ አልፋ እናንተን አዳነች። ገና ሁሉንም ሴቶች ታድናለች። ገና ሊበላ ያሰባቸውን ሴቶች። በጣም ያሳዝናል እውነት። ሳታጣሩ ወንድ ልጅ፣ ሴቶች ከዚህ ትልቅ ትምህርት ተማሩ። ወንድ ልጅ ተዋውቃችሁ ሳታጣሩ፣ ጀርባውን ሳታጠኑ ዝም ብላችሁ ትዳር ተገኘ ብላችሁ ዘው ብላችሁ ይሄን ነው እንዴ ትዳር የቸገራችሁ ዘው ብላችሁ።
የምር ሲጀምር ከሀገራቸው ውጭ አያውቁ። እንደኔ ከሆነ እኔ አንደኛ የተጎዳሁት ምንም ነገር ላላጣራ ምንም ነገር ያላወቅኩት የምጠይቀው ሰው አልነበረኝም። እዛ የእሱን ያለውን ህይወት የምጠይቀው አልነበረኝም። ሰው አላውቅም። የእሱ ሀገር ማለት ነው ሩቅ ነው እንግዲህ ወሎ ውስጥ ነው። እኛ ደግሞ ሰሜን ሸዋ ነው፣ በጣም ሩቅ ነው። በኋላ ነው ሰው ያወቅኩት የእሱን ሀገር አንድ ላይ ስንኖር ምናምን እንጂ አላወቅኩም። Already የማይታወቅ ሰው ባያገቡን እንደኔ እንደተጎዳሁበት ጥሩ ነው። የእሱን እዛ ከሀገር ቤተሰብ ጠይቆ ያለበትን እነሱ ታይሆኑ ቤተሰብ እሱን ማወቅ አለበት። የእሱን ቤተሰቦች ማወቅ አለባቸው። ቤተሰብ ያላወቀው ነገር ውሎ ውሎ ተመጎዳት አይዘለም። ያ የወደዳችሁት ደግሞ ውሎ ውሎ እናንተን ተመጉዳት አይዘለም። እኛ አሁን ስንት ምሎልን ነው እንግዲህ በሃይማኖቱ ስንት በእናቱ ስንት በልጁ ስንት ምሎ ነው እንደዚህ ያደረገን ማለት ነው። በእናቴን ያሳየኝ ሀገሬ ያስገባኝ ብሎ ልጄን ይንሳኝ ማለት እንግዲህ አንድ አይደለም ለወለደ ሰው ላልወለደ ሰው ራሱ ስንት አንጀት ይነካል። እኔ በእናቱ ሲምልልኝ አምኛለሁ ያው ማለት ነው። ግን ደግሞ አንድ ሰው ስላመንላችሁ እንደዚህ ስላለላችሁ ሙስታሂል እንዳታምኑ።
እሷ ገብቷችኋል ያለችው አይደለ? ቤተሰብ ያላወቀው ቤተሰቦቻችሁ ከቤተሰቦቻቸው ጋር ሳይተዋወቁ ጀርባ ሳይጠናና ዝም ብላችሁ እንደኔ ተሸውዳችሁ እንዳታገቡ ነው እያለቻቸው ያለችው። በቤተሰብ
የምር እኔ ቤተሰቦችን ሀታ ራሱ ሩቅ ሀገር ሄደሽ ለምን እንደዚህ ታደርጊያለሽ? እኔ በእርግጥ ያኔ የዛን ሰዓት እንደዚህ ብዙ ነገር ማውራት ባልፈልግም በልክ ነው ያገባሁት። ህይወት ነበረኝ፣ ትዳር ነበረኝ ኢትዮጵያ። ተሱ ጋር ትጣላ ያው እዚህ አግብታለች አሉኝ ማለት ነው።
እሱን ለማቃጠል ነው ያኛውን
አግብታለች አሉኝ። እኔ አላገባሁም ነበረ፣ ግን በእኔ ላይ አግብታለች ምነው እንዳለ ሁሉም የሀገሬ ሰዎች ስሜን ያጠፉት። ለምን አግብቼ እንደዚህ ስሜ ተጠፋ አይቀር ለምን አላገባም ብዬ የእሱ እንደተለያየን ቆይቻለሁ። ወደ 4 ወር ምናምን ተሱ ጋር ወደ እንደተለያየሁኝ ነው እኔ ይሄን ያገባሁት ማለት ነው። Already አንድ ቀን ብቻ ነው የተለያየ ነው። እኔ ይሄን ይመጥነኛል አይመጥነኝም እኖራለሁ አልኖርም ወደፊቴን አላስብም ነበረ። ብቻ አግብታለኝ ልባል ሰርጌን ማንም ይስማልኝ ቁጭቴን ልወጣ ነው የዛን ሰዓት ሀሳቤ ማለት ነው። ይመር አይመር ይመጥነኝ አይመጥነኝ እኔ ምንም ነገር አላሰብኩም የዛን ሰዓት። ቤተሰቦችም ስማቸው ስለጠፋ ልጃቸው እዛ ሄዳ በኒካ ላይ አግብታለች እሱን ከርታ ስላሉኝ እኔም ስለተሰደብኩ ቤተሰቦችም ስለተሰደቡ ያንን ልዋጣ ነው። እኔ በቃ አግብታለች ልባል ሰርጌ ይታይልኝ ደግሻለሁ ቤት ውስጥ እንደዛ ነበር ሀሳቤ ማለት ነው እንጂ ወይንም ተሱ ጋር ህይወት ይኖረኛል እቀጥላለሁ ወደፊት ወደዛን ሰዓት ያገባው ሰዓት ወደፊት አላስብም ነበረ። ይሄ እንዲሰማልኝ ነበር።
ድግሱን በአንቺ ነበር ወጪው?
በሁለታችንም ነበር። ያን ያክል ድግስ እንደዚህ የለም። እጃዛ ቤት ነው እንደዚህ እንጂ ሰው ምናምን አልያዝንም። ብዙ ጓደኞች
ይምጣ ለምትል ይመጣል። ጽፌለታለሁ ዋትሳፕ ላይ ይመጣል። ታገሱ።
መጥቶ ለጥያቄዎቻችን መልስ ይሰጣል። ዙምራ ገንዘቡ ከተመለሰ ለምስኪን ይሰጥ ብላለች። ከፈለግሹ ግን እንሰጥሻለን። እሺ።
አረ ችግር የለውም።
እና ዙምራ ምንድን ነው የምትላችሁ? ቤተሰቦቻችሁ ያላወቁት ነገር በእኔ የደረሰ እንዳይደርስባችሁ ከእኔ ተማሩና ቤተሰቦቻችሁ ቤተሰብ ለቤተሰብ ሳይተዋወቅ አምናችሁ አትጋቡ። እንደዚህ አገሩ ላይ ባለትዳር የልጆች አባት ይሆናል እና ተጠንቀቁ። ሴቶች ሳታጠኑ፣ ጀርባውን ሳታጠኑ፣ ሳትመረምሩ በስህተት ከባለትዳር ጋር ትጋባላችሁ። ታውቃላችሁ፣ ይዋሻሉ። እሱ አገሬን አያሳየኝ፣ እናቴን ይንሳኝ አገሬን አያሳየኝ እያለ ነበር ለዙምራ የሚምልላት። ለሀዊ ደግሞ ወላሂ ወረበል ካዕባ ብሎ ነበር የሚምልላት። ሰውየው በመሀል ላይ የታወቀ ነው። ለመማል ማን ብሎት ምሎ ምሎ ነው ይኸው አራት ሚስቶች አቅፎ የሚኖረው።
አዎ፣ የምር የሌለውን አለኝ እያለ ቶክቶክ ላይ ባጋጣሚ ቤታቸው የጠፋላቸው
አለኝ ብሎሻል። አንቺም 10 ሰርቪስ ቤቶች አሉ የሚከራዩ ብሎሻል። አንቺም
ሲጀምር እኔ ጋር ቶክቶክ ላይ በሙሉ ያሉ ቤቶች እኔ ጋር አሉ። የጠፋችሁ በዛው ምልክላችኋለሁ። ፎቶ እየተነሳ እኔ ጋር ነበር የሚላከው። ይሄ እኔ ነው፣ ይሄ እኔ ነው እያለ ይልክልኝ ነበር።
ኧረ ዝም በይ።
የሰው ቤት እየነሳ ወላሂ።
እና አንቺ ግን ቤት ብዙ ቤት አለው ብለሽ
ማለት እኔ በዛ አላመንኩም። ምክንያቱም እኔ በዛ ይሄን አለው ይሄን አለው ብዬ ምንም እንትን አላለም ነበር። ምክንያቱም ነገ ጧት እዛ ሄጄ እኖርበታለሁ የሚለው ነገር ምንም ሀሳብ ስለሌለኝ እንደነገርኩሽ ያው እልክ ነው እልክ ነው። እኔ ዛሬም ቢሆን ማለት ነው እልክ እንዴት ተዋጣሁ ነው እንጂ ሌላ ነገር ምንም ነገር አላሸነፈኝም። እንደነገርኩሽ እኔ ተፊቱም ያን ያክል እንደዚህ እንትን የለኝም፣ ብዙም አላወራሁም። ብቻ ለአግባብ።